ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? የ PAWS airdrop ከሰዓታት በፊት ይህንን ምስል አጋርቷል። በትላንትናው ዕለት ደግሞ አንድ የተወሳሰበ የሚመስል አይነት ቪዲዮ በቲክቶክ ቻናላቸው ላይ አጋርተዋል። ይህንንም ጨምሮ ከ PAWS listing price ጋር በተገናኘ የተለያዩ የ crypto ልሂቃን የሰሩትን prediction ለሁላችሁም የምናሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን ቪዲዮ ከኛ ጋር እንድትጀምሩ እንላለን። እንደምታዩት የ PAWS airdrop ይህንን ምስል አጋርቷል። እዚህ ምስል ላይ የምንረዳው እዚህ ጋር በቀይ ምልክት ሰዓት የሚቆጥር አይነት ያደረጓት TUE ይላል። እሱ Tuesday ነው። ያ ማለት ማክሰኞ ነው። እንደምታዩት ከሱ በመቀጠል 03 ብሎ በመቀጠል Roman number ያሳያል። ይሄ ቀጥታ March 3 ቀን እንደሆነ ነው የሚያሳየው። ነገር ግን March 3 ቀን ምን ሊሆን እንደሚችል የምናውቀው ነገር የለም። March 3 ማለት የፊታችን ማክሰኞ ነው። እንደኔ ግምት ይህ ሊሆን የሚችለው March 3 listing አይደለም። ምክንያቱም PAWS ምንም አይነት የ exchange ማስታወቂያ አልሰራም። ይህ ማለት PAWS list የሚደረግበትን የትኛውንም exchange announce አላደረገም። ምናልባት listing ሳይሆን exchange announce የሚያደርጉበት ቀን ነው ብዬ ተስፋ አደርጋለሁ። ሌላው የሚሆነው የ PAWS listing price ነው። ከ PAWS listing price ጋር በተገናኘ የተለያዩ prediction ኖች ተቀምጠዋል። እነዚህም prediction ኖች የትኛውም አይነት airdrop predict ሲደረግ ወይንም list ሲደረግ ዋጋውን የሚወስነው የሚኖረው market cap ነው። እንደምታውቁት በባለፈው ሳምንት የ PAWS airdrop ያለውን የ total supply አሳውቆ ነበረ። ይህም የ total supply 100 ሚሊዮን እንደሆነ አሳውቋል። ስለዚህ በዚህ መሰረት የ listing price ወይንም የ listing ዋጋ ሊሆኑ ይችላሉ የተባሉ አራት የ listing price ግመታዎችን እዚህ ጋር የማብራራላችሁ ይሆናል። ይህም ለምሳሌ የ PAWS airdrop በ100 ሚሊዮን market cap list ቢደረግ የአንዱ የ PAWS token ዋጋ 0.001 ሊሆን ይችላል ተብሎ ይገመታል። ይህም ማለት በጣም ትንሹ price ነው ተብሎ ነው የተገመተው። ነገር ግን ይሄ ሊሆን የሚችለው የ PAWS airdrop list የሚደረግበት exchange በጣም ትንሽ የሚባል exchange ከሆነ ነው። ይህ ማለት እንደ Bitget አይነት exchange ላይ list የሚደረግ ከሆነ ዋጋው ይሄ ሊሆን እንደሚችል ሁሉም ሰው ምንም ጥርጥር የለውም። ስለዚህ የ PAWS airdrop እንዳሳወቀው ከሆነ በትላልቅ exchange ኦች ነው list ይደረጋል የተባለው። በትላልቅ exchange ኦች ማለት Bybit እና Binance ን የመሳሰሉ exchange ኦች ናቸው። ምናልባት Bybit ወይንም Binance ላይ listing የሚኖረው ከሆነ market cap ኡ ከ500 እስከ 1 ቢሊየን market cap ሊደርስ ይችላል ተብሎ ይታሰባል። ይህም ማለት የ PAWS airdrop በ500 ሚሊዮን market cap የሚገባ ከሆነ የአንዱ የ PAWS price 0.005 ዶላር ይሆናል ማለት ነው። ይህም አሪፍ እና ምርጥ የተባለ ዋጋ ተብሎ ተገምቷል። ነገር ግን ከሁሉም በላይ የ PAWS airdrop እጅግ በጣም ትልቅ ዋጋ ቢያሳይ ተብሎ የተገመተው 1 ቢሊየን market cap ቢኖረው ነው ተብሏል። ይህም ማለት 1 ቢሊየን market cap አለው ማለት የአንዱ PAWS price 0.01 ዶላር ነው ማለት ነው። ይህም ሊሆን የሚችለው የ PAWS airdrop Binance listing ሊኖረው ከቻለ ነው። ይሄ ይሆናል ማለት በጣም rare ነው። ማለትም የ PAWS airdrop ትልቅ ዋጋ ይዞ ወጣ ከተባለው ነው ይሄ ሊሆን የሚችለው። ነገር ግን በሁለቱ market cap መካከል፣ በ500 ሚሊዮን እና በ1 ቢሊዮን market cap መካከል ዋጋው ሊሆን ይችላል የሚለውን ግምት ሊያሳካልን የሚችለው Binance listing ከኖረ ብቻ ነው። ይህንንም ያልኩበት ምክንያት የ Binance exchange በትንሽ market cap የትኛውንም coin ለ listing አያስገባም። ለምሳሌ በ100 ሚሊዮን market cap Binance ላይ token list አይደረግም። 100 ሚሊዮን market cap ብቻ ይዘው list የሚደረጉ token ኖች እነ Bitget ን ነው አማራጫቸው የሚያደርጉት። ምክንያቱም የ Binance exchange 100 ሚሊዮን market cap ያላቸውን token ኖች list ለማድረግ ፈቃደኛ አይሆንም ማለት ነው። Binance ላይ እስካሁን ካየው ትንሹ market cap በ listing ዙሪያ 750 ሚሊዮን ነው። ይህ ማለት የ PAWS airdrop Binance ላይ list የመደረግ chance ኖሮት በ750 ሚሊዮን market cap የሚገባ ከሆነ ራሱ የአንዱ የ PAWS token price 0.0075 ነው ሊሆን የሚችለው። ስለዚህ ከ PAWS airdrop ጋር በተገናኘ የተዘጋጁ የ prediction price ኦች እነዚህ ናቸው። ምናልባት ሰሞኑን ያለው የ market crash በዚህ listing ላይ ተጽዕኖ ሊያደርግ ይችላል የሚል ግምትም አለ። ነገር ግን ለጊዜው ያለው የ PAWS prediction መረጃዎች እነዚህ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎችና ይህ ቪዲዮ የተመቻችሁ ሰዎች ይህንን ቪዲዮ like፣ share እና subscribe ማድረግ አይረሳ። የቴሌግራም ቻናላችን Mind Airdrop ይባላል። የቻናላችንን link በዚህ ቪዲዮ የመጀመሪያ comment ላይ የምናስቀምጥላችሁ ይሆናል። የዛሬውን በዚያ በቃን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።